ብሔራዊ ሊግ በአነጋጋሪ ክስተቶቹ ቀጥሏል። በተጫዋቾች እርስ በርስ ግጭት ተጫዋቾች ተጎድተዋል። በኢትዮጵያ እግር ኳስ ፌዴሬሽን በስሩ ከሚያከናውናቸው ውድድሮች መካከል አንደኛው ብሔራዊ ሊግ ነው። ከ80 በላይ ክለቦችም ይገኙበታል። የክለቦቹ መብዛት ለመረጃ ማሰባሰቡ አስቸጋሪ ቢሆንም በብዛት የሚሰሙት ነገሮች ግን አሳሳቢ ናቸው። በማስረጃ ያልተደገፉትን ትተን በምስል የምናገኛቸውን ነገሮች ደግሞ እግር ኳሱ ግን ለዚህ ደረጃ ደርሷል ወይ ብለን እንድንጠይቅ ያደርገናል። በሳምንቱ መጨረሻ በማዕከላዊ ዞን ምድብ ላይ ጨፌ ዶንሳ ከአዲስ ከተማ ተጫውተው እርስ በርስ በተፈጠረ ግጭትም ተጫዋቾች ተጎድተዋል። በዚህ ግጥሚያ ላይ ሁለት ተጫዋቾች ወደ ሆስፒታል ተወስደዋል። ዳንኤል ሀብቴና ሳምሶን ፈቀደ። ሰኞ ዕለት የምናጣራበት ጊዜም ሕክምናቸውን እየተከታተሉ እንደሆነ መረጃዎችን አግኝተናል። በዚህ ዕለት በአበበ ቢቂላ ስታዲየምም በማዕከላዊ ዞን ምድብ ሀ በተደረጉ ሁለት ጨዋታዎች ውሃ ስራ ከዱከም 1-1 ሲለያዩ፣ ልደታ ክፍለ ከተማ በአዲስ አበባ ፖሊስ 1-0 ተሸንፏል። ድሬቲዩብ በቀጣዩ ቀናትም የሁሉንም ቡድኖች ደረጃና ውጤት ሰብስበን ለማቅረብ እንሞክራለን። ጨዋታ ህግጋቶች መካከል ያለመረብ መጫወት ይቻላል፣ ያለ ማዕዘን ባንዲራ ግን አይቻልም። ያለ አሰልጣኝ መጫወት ሲቻል፣ ያለ ቡድን መሪ ግን መጫወት አይቻልም። በብሔራዊ ሊግ ጨዋታዎች ግን ህጎች እየተጣሱ እንደሆነ ማስተውልናል ትለናለች ሪፖርተራችን ኑራም።